ወደ ተከታዩ ጉዳይ ስናልፍ እንግዲህ በመግቢያችን ላይ እለቱን አስታውሰን በተናፋቂዋ የጳጉሜ ወር ዋዜማ ላይ እንደምንገኝ ገልጸን ነበረ። መጪዎቹ የዚች ወር 6 ቀናት በተለያዩ የጋራ ግንዛቤና መቀራረብን ሊያጎሉ በሚችሉ ቀናት ተሰይመው እንቅስቃሴዎች ከተጀመሩ ቆይተዋል። ነገ ጳጉሜ 1 የብልጽግና ቀን በሚል ዜጎች የተፈጥሮ ሰብአዊና ባህላዊ እሴቶች ባለጸጋ የሆነችውን ኢትዮጵያን በመደመር ለማበልጸግ ሕዝቦቿ ዝግጁ ነን በሚል መሪ ቃል ስር ሀገራቸውን የሚወዱ ዜጎች ሁሉ ይችን ሀገር ወደ ልዩ ምዕራፍ በብልጽግና ማሸጋገር በሚችሉበት መንገድ ላይ ሲመክርና የመነጋገር እድል በመፍጠር የሚዋልበት ቀን ይሆናል። በዚሁ መልኩ ነው እንግዲህ 13ኛ ወር የምትቀጥለው ማለት ነው።
ከነገ በስቲያ ደግሞ ቅዳሜ ደግሞ ጳጉሜን 2ን የሰላም ቀን በሚል ነው የምናስባት። መቼም ስለ ሰላም አስፈላጊነትና የህልውና እስትንፋስ ስለመሆኑ አነጋጋሪ ወይም ደግሞ ነጋሪ ነገርን አያሻንም፣ እኛም ጠንቅቀን እናውቀዋለን። ነገር ግን አንዳንዴ ደግሞ በቀላሉ ሊያደፈርሱና አቅጣጫዎችን ሊያስቀይሩ ከሚችሉ ስስ ሀብቶች መካከል ሰላም ይጠቀሳል። የሀገራችን ሰላም የመኖራችንንና የህልውናችንን ዋስትና በመሆኑ መንከባከብ የሁላችንም ኃላፊነት ነው በሚል መሪ ቃል ነው ስለ ሰላም የምንዘምረው። ለብልጽግናም ለህልውናችንም አስፈላጊ የሆነውን ሰላማችንን በጋራ እንንከባከብ በሚል ሀሳብ መነሻነትም እንግዲህ የሰላም ቀን ሆኖ ቅዳሜን ወደ አዲስ ዓመት እንንደረድራለን ማለት ነው።
አዎ፣ ከዚህ ጉዳይ ጋር በተያያዘ እንግዲህ ባልደረባችን ሶዶ ለማ ተጨማሪ መረጃዎችን ሊነግረን ስቱዲዮ ቢ እየጠበቀን ነው።
አመሰግናለሁ ጸገነትና ኃይለ ሚካኤል። እንደምናመሻችሁ ተመልካቾቻችንም እንደምናመሻችሁ። እንግዲህ መላው ኢትዮጵያውያን የ13ኛ ወር ፀሐይ እንድንመለከትና ከመላው ዓለም እንድንለይ የ13 ወርም ጸጋ ያስባለችን ወርሃ ጳጉሜ በአጫጭር ቀናት ውስጥም ሆና ነገ እንመለከታታለን ወይም እንጀምራታለን። ባለ 13ቱ ወራት ባለ 30 እና ባለ 31 ቀናት ወራት እንግዲህ አጠናቀናል። ዛሬ ምሽት የመጨረሻችን ነው ማለት ነው ነሐሴ 30። እንግዲህ በመላው ኢትዮጵያውያን ደረጃ አመቱን ሙሉ ማለት ይቻላል ወይም ደግሞ ዘወትርም በህይወታችን ውስጥ ከምንመኛቸው ነገሮች መካከል እነዚህ የምንመለከታቸው ብልጽግና፣ ሰላም፣ ሀገራዊ ኩራት፣ ዴሞክራሲ፣ ፍትህና ብሔራዊ አንድነት የሚሉ ነጥቦች እጅግ በጣም በአሁኑ ሰዓት በተለይ ለኢትዮጵያውያን እንደሚያስፈልጉን ይታመናልና ወርሃ ጳጉሜን ስናስብ ደግሞ ስጦታችን እንደመሆኗ መጠን እነዚህ ባሉን ስድስት እሴቶች ወይም ምሰሶዎች ላይ ራሳችን የምናክልባት ልክ እንደ ተጨማሪ ወርነቷ እኛም የምንጨምርባት ነገር ሊኖር ያስፈልጋል በሚል በሀገራዊ የወቅቱ የፖለቲካ ፍልስፍናችንም ጭምር ጳጉሜን በመደመር እንደምናሳልፋት ነው የምንጠብቀውና ከዚህ ጋር በተያያዘ የምንመለከታቸው ወይም ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን፣ ፋና 90 በእነዚህ ጉዳዮች ላይ የተወሰኑ ሀሳቦችን ከዛሬ ጀምሮ ጳጉሜን ስለምንጀምር አዲስ ዓመት መሽተት ስለጀመረ ካሁኑ በመቅረቡ ምክንያት እነዚህን ጉዳዮች እንመለከታለን ማለት ነው። የተፈጥሮ ሰብአዊና ባህላዊ እሴቶቻችን ባለጸጋ የሆነችው ሀገራችንን ኢትዮጵያን ለማበልጸግ ህዝቦቿ ዝግጁ ነን የምንልበትን የልብ መተማመን ይዘን ነው ወርሃ ጳጉሜን ልንጀምር የሚገባው። እንደ ጳጉሜ ወይም እንደ መደመር ብቻ ሳይሆን እንደ ሀገርም ከሚያስፈልጉን ስድስት ምሰሶዎች መካከል ብልጽግናን ቀዳሚ ያደረግንበት ጉዳይ ያለምንም አይደለም። በአሁኑ ሰዓት እንደምንመለከተው ሁሉ በተለያዩ ህብር ቀለማት የበለጸገ ብልጽግና ደረጃ በደረጃ ደረጃ በደረጃ የሚጨምር ብልጽግና ሁሌም ወደ ላይ እንጂ ወደ ታች የሌለበት የማይዛነፍ ብልጽግና ኢትዮጵያውያን ያስፈልገናልና ለዚህ ብልጽግና በሙሉ ልብ አሁን የጠራሁትን ቃል ማለት ነው ለማበልጸግ ዝግጁ ነን የምንልበትን የልብ መተማመን የምንይዝበት እንደሆነ ነው የሚታመነው። እነዚህ ስድስቱም የመደመር ምሰሶዎች ወይም በወርሃ ጳጉሜ የተለያዩ ቀናት ላይ የምናሳልፋቸው ስያሜዎች የየራሳቸው የሆነ ተጠሪ ተቋም አስፈጻሚ አካልም ያላቸው ናቸው። በየቀናቸው መሰረት እንግዲህ የተለያየ ቦታ ላይ ህዝባቸውን ወይም የሚታደማላቸውን ሰው እያሳተፉ ያከናውኑታል ማለት ነው። ይህንን የብልጽግና ቀን የጠቅላይ ሚኒስትር ጽሕፈት ቤት ነው በነገው ዕለት ሲጀመር መድረክም የተለያዩ የውይይት ሀሳቦችንም እያነሳ የሚያዘጋጀው ወይም በበላይነት የሚመራው ማለት ነው። በነገራችን ላይ ሁሉም የዚህ የወርሃ ጳጉሜ ወይም ጳጉሜን በመደመር የሚለው ሀሳብም ተነሳሽነቱም ጭምር የጠቅላይ ሚኒስትር ጽሕፈት ቤት መሆኑ ይታወቃልና ከዚህ የተነሳ ሀገራዊ እናረገዋለን ተብሎ ይታሰባል። ሌላው እንግዲህ በጣም ለሁሉም የሰው ልጅ ፍጥረት የሰው ልጅም ብቻ አይደለም ለመላው ፍጥረት በሙሉ የሚያስፈልገው የሰላም ጉዳይ ነውና ሰላም ከሌለ ምንም የለም እንላለን በተለምዶ። የሀገራችን ሰላም የመኖራችን የህልውናችን ዋስትና በመሆኑ ደግሞ መንከባከብ የሁላችንም ኃላፊነት ይሆናል ማለት ነው። በሰላም ደረጃ መወቃቀስ አያስፈልገንም። እገሌ ለሰላም መምጣት እገሌ ደግሞ ለሰላም መራቅ ምክንያት ነበር ከሚል መወቃቀስ ወጥተን ይህንን ቀን ወይም ደግሞ በሁለተኛው የጳጉሜ ዕለት የምናከብርበት የሰላም እሴት ወይም መንፈስ ተላብሰን ሊሆን እንደሚገባ ነው የተመከረው ወይም ደግሞ መልእክቶች እየተላለፉ ያሉት። በነገራችን ላይ ከዚህ ከዛሬው ዕለትም በፊት እነዚህ የስድስት የመደመር ምሰሶዎች ወይም የወርሃ ጳጉሜ ጸጋዎች በተለያዩ የመገናኛ ብዙኃን ወይም ማህበራዊ ድረገጾች ስንከታተላቸው የቆየናቸው ጉዳዮች ናቸው። እንግዲህ ሰላም ከተነሳ ደግሞ በሀገራችን በዘንድሮ ዓመት ለመጀመሪያ ጊዜ የተቋቋመው የሰላም ሚኒስቴር ወይም የሚኒስቴሩ ሚኒስትር ወይዘሮ ሙፈሪያት ካሚል የሚመሩት ይሆናል ማለት ነው። የዚህን የወርሃ ጳጉሜ ሁለተኛ ቀን የሰላም ዕለት ማለት ነው። እንግዲህ ስለ ሰላም ስናወራ በተለይ 2011 2010ም በቅርቦቹ ዓመታት ኢትዮጵያውያን እጅጉን ከምንፈልጋቸው እስትንፋሶቻችን ከሆኑ ጉዳዮች መካከል ሰላምን ማንሳት ይቻላል እና ሰላም እለት የለውም። ሁሉም ነገሮች የራሳቸው እለት ሲኖራቸው የበለጠ አጽንኦት ለመስጠት እንጂ በዚህ ዕለት ብቻ የሚያስፈልጉ ናቸው ለማለት አይደለም። ይህንን እንግዲህ የሰላም ሚኒስቴር በሁለተኛው የጳጉሜ ቀን የሚያከብር ይሆናል በተለያዩ ዝግጅቶች ማለት ነው። ዝግጅቶቹ በተለያዩ ክዋኔዎችን ታጅበው ነው የሚከናወኑት። ሌላው እንግዲህ ሀገራዊ ኩራታችን ነው። ኢትዮጵያውያን ከወትሮም ጀምሮ ከድሮም ከአባቶቻችንም ከአያቶቻችንም ብንነሳ ኩራት የግላችን ነው። ኩራት ሲባል በራስ የመተማመን ስሜት ማለት ነው። ሀገራችን ኢትዮጵያና ሕዝቦቿን ወደ ቀደመው ከፍታ ለመመለስ ዛሬውኑ መንገድ እንጀምር የሚል መሪ ቃል የያዘ ነው የዚህ የወርሃ ጳጉሜ ሶስተኛ ቀን ላይ የምናከብረው ሀገራዊ ኩራት ማለት ነው። እንግዲህ እስካሁን ድረስ ባለው የማህበራዊ መገናኛ ብዙኃን ኩራት ለብቻውን እየነጠሉ ብዙዎች ሌላ ስሜት እየሰጡት ይገኛሉና ያ ማለት አይደለም። በዕለቱ ሀገራዊ ማንነታችንን የምናስብበት ወደኋላ ተመልሰን ኩራት የሆኑ ቅርሶቻችን፣ ጉዳዮቻችን የምናከብርበት ነውና በዚህ ዕለት እንዳገኘነው መረጃ ከሆነ በመስቀል አደባባይ በሀገራዊ ኩራቶቻችን፣ መገለጫዎቻችን ወይም መልኮቻችን በሆኑ ጉዳዮች ላይ በርካታ ትዕይንቶች ይጠበቃሉ። 250 ሺህ ኢትዮጵያውያን ወይም በአዲስ አበባ የሚገኙ የበዓሉ ታዳሚዎች በወርሃ ጳጉሜ ሶስተኛ ቀን በሀገራዊ ኩራት ዕለት በመስቀል አደባባይ ተገኝተው በተለይም በኢትዮጵያ ኩራት በሆኑ ጉዳዮች ላይ ለምሳሌ የኢትዮጵያ አየር መንገድን ማንሳት ይቻላል። የኢትዮጵያ የምድር ባቡር ኮርፖሬሽንን ወይም የምድር ባቡርን ማንሳት ይቻላል። ከታሪክ ጋር የተሳሰረና የቀደመ መልክ ማንነታችን ነው ማለት ይቻላል። እንደውም ከዛ ጋር በተያያዘ በሄሊኮፕተርም ትርኢት ወይም ደግሞ ትዕይንት እንደሚከናወን ነው ከአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪ ያገኘነው መረጃ የሚያመላክተው። ይህንን ዕለት እንግዲህ ወይም ይህንን በዓል በበላይነት የሚያከብረው ወይም የሚያከናውነው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ነው። የከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማ ከዚህ ቀደም መግለጫ ተሰጥቶበታል በተለያዩ ጉዳዮች ላይ ማለት ነው እንደሚከበር ያገኘነው መረጃ ያመላክታል። ሌላው እንግዲህ ዴሞክራሲ ነው። ዴሞክራሲ እንኳን ለኛ ለሁሉም የዓለም ሀገራት በእጅጉ ያስፈልጋል። በእርግጥ ላደጉት ሀገራት ዴሞክራሲ ቀለል ሲል እንመለከታለን። በአዳጊ ሀገራት ግን ባላደጉት ወይም እያደጉ ባሉት ሀገራት ግን የዴሞክራሲ ጉዳይ ሙሉ በሙሉ በእርግጠኝነት መናገር የሚቻል አይደለም። ሆኖም ግን ለኢትዮጵያውያን በመደመር እሳቤ ጠንካራና ዘላቂ ዴሞክራሲን ለመገንባት እንነሳ የሚል ጠንካራ ተነሳሽነት ያለው መርህ ቃል ይዞ ነው የሚከበረው። በበላይነት የሚከበረው ደግሞ በትራንስፖርት ሚኒስቴር አማካይነት ነው። በሚኒስቴሩ ሚኒስትር ወይዘሮ ዳግማዊት ሞገስ አማካይነት እስካሁን ድረስ በርካታ ተግባራት ወይም እርምጃዎች መከናወናቸውን ያገኘነው መረጃ ያመላክታል። ሌላው እንግዲህ በአምስተኛነት የምንመለከተው ፍትህን ማረጋገጥ ነው። ፍትህ ይደር የምንለው ግባችን አይደለም፣ ወይም ደግሞ ይደር የማንለው ግባችን ነው ማለት ነው። በዚህም የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ የሚመሩት እለት ይሆናል ማለት ነው። በእለቱ የፍትህ ጉዳዮች ከፍትህ አንጻር አመቱ ምን ይመስል እንደነበረ፣ ከፍትህ አንጻር ያገኘናቸው ትሩፋቶች የሚነሱበት፣ በርከት ያሉ ጉዳዮች የሚነሱበትና መማማር የሚኖርበት እለት ይሆናል ተብሎ ይጠበቃል። ጳጉሜ 6ና የመጨረሻው እለት የሚጠበቀው ብሔራዊ አንድነት ነው። የነዚህ ሁሉ እሴቶች መሰብሰቢያ ወይም ደግሞ ማሰሪያ ያስፈልገዋልና ኢትዮጵያውያን ከነ ልዩነታችን በአንድ ማዕቀፍ እንዳለነው ሁሉ የመጨረሻው ደግሞ ብሔራዊ አንድነት እነዚህን ጉዳዮች ሰብስቦ ይይዝልናል ተብሎ ይጠበቃል። አንድነታችን የሰላምም የእድገትና የጥንካሬያችንም የማዕዘን ድንጋይ መሆኑን እናምናለን ይላል። እንግዲህ ለማምጣት እንተጋለን፣ እንሰራለን፣ ግን አሁንም ደግሞ እናምናለን። የማዕዘኑ ድንጋይ ከተነቃነቀ በርካታ ችግሮች እንዳሉ ይታወቃልና ይህንንም ደግሞ የጠቅላይ ሚኒስትር ጽሕፈት ቤት ከነዚህ ጉዳዮች ጎን ለጎን የሚያስተባብረው ይሆናል ማለት ነው። እነዚህ በርከት ያሉ ወይም ወደ 6 የሚደርሱ የመደመር እሳቤዎች ወይም 6 ምሰሶዎች በአጠቃላይ ከነገ ዕለት ጀምሮ እስከ ጳጉሜ መጨረሻ ድረስ ይጠበቃሉ። በርካታ ታዳሚዎቻቸውም በየዕለታቸውና በቦታቸው ተገኝተው ሁሉም ያስፈልጋሉ። ነገር ግን በመረጡት ቀን ላይ ይገልጻል ያሉትን ነገር በመያዝ ሊገኙ ይችላሉ። በተለይ ደግሞ በአዲስ አበባ ከተማ አስተዳደር ደረጃ የሚከበረው ወይም በከንቲባ ጽሕፈት ቤት የሚከበረው የሀገራዊ ኩራት ቀን በዕለቱ በርካታ ትዕይንቶች እንደሚጠብቁት በሚሊኒየም አዳራሽ የማነሳሻ ወይም የመቀስቀሻ ጽሁፎችና ትርኢቶች እንደሚከናወኑበት፣ በምሽትም ደግሞ የሃይማኖት አባቶችና ትልልቅ የሀገር ሽማግሌዎች በሸራተን የራት ግብዣ እንደሚኖራቸው ተገልጿል። እንግዲህ እነዚህ ቀናት እንደምንመኛቸው እንዲሆኑልን ከዚያም በላይ ደግሞ ያሰብነውን የምናሳካበትም ትልቅ ወር እንዲሆንልን እመኛለሁ። በእኔ በኩል ያለኝ መረጃ ይኸው ነበረ። ኃይለ ሚካኤልና ጸገነት ወደ እናንተ።